በዛሬው ዕለት ተመርቆ በተከፈተው የሳይንስ ሙዚየም እየተካሄደ ያለው የፓን አፍሪካ artificial intelligence ኮንፈረንስ ለመጀመሪያ ጊዜ ነው በኢትዮጵያ የተስተናገደው። ኮንፈረንሱ በ artificial intelligence አፍሪካን ማብቃት በሚል መሪ ቃል በመካሄድ ላይ ይገኛል። በኮንፈረንሱ መክፈቻም ኮንፈረንሱን ያዘጋጀው የኢትዮጵያ artificial intelligence ኢንስቲትዩት ዋና ዳይሬክተር ኢንጂነር ወርቁ ጋቸና ባረጉት የእንኳን ደህና መጣችሁ ንግግር artificial intelligence ወይም ሰው ሰራሽ አስተውሎት ለዓለም እያበረከተ ያለው ኢኮኖሚ አስተዋጽኦ ትልቅ ተስፋ የሚጣልበት መሆኑን አንስተዋል።
AI is creating a huge economic, as you've seen.
Artificial intelligence እንደምታዩት ግዙፍ ኢኮኖሚ እየፈጠረ ነው። ዘርፉ እንደ አውሮፓውያኑ የዘመን አቆጣጠር በ2022 3.1 ትሪሊዮን ዶላር፣ በ2025 ደግሞ 5 ትሪሊዮን ዶላር የሚገመት የንግድ እሴትን ይፈጥራል። ይህም የሚሆነው በአሁኑ ጊዜ ከፍተኛ ተደራሽነት ያለው የኢንፎርሜሽን ቴክኖሎጂ መሰረተ ልማት፣ ግዙፍ አሃዛዊ መረጃ ልውውጥና የላቀ የ artificial intelligence ልማት በመኖሩ ነው። በመጪዎቹ 10 ዓመታት ሰው ሰራሽ አስተውሎት ሊፈጥር የሚችለውን እሴት አስቡት። ዘርፉ እንደ አውሮፓውያኑ የዘመን አቆጣጠር በ2013 ለዓለም ኢኮኖሚ የነበረው አበርክቶ 15.7 ትሪሊዮን ዶላር ነበር። በ2025 85 ሚሊዮን ስራዎችን ቢያስወግድም በዛው ዓመት 97 ሚሊዮን አዲስ የስራ ዕድሎችን ይፈጥራል።
ሰው ሰራሽ አስተውሎት በኢትዮጵያ ዘርፈ ብዙ ጥቅም እያስገኘ መሆኑን የተናገሩት ዋና ዳይሬክተሩ በተለይም የኢትዮጵያ artificial intelligence ኢንስቲትዩት የጥበብ መረጃ ማዕከል መገንባቱን፣ በሽታ መመርመር የሚያስችል ስልጠና እየሰጠና በግብርናው ዘርፍ በሰው ሰራሽ አስተውሎት ላይ የተመሰረተ በሽታን ለይቶ ማወቂያ ዘዴን እያዳበረ መሆኑን ገልጸዋል። ተቋሙ የፊት ለይቶ ማወቂያ ቴክኖሎጂን ተግባራዊ በማድረግ ላይ መሆኑን፣ artificial intelligence ለጥቃቅን የብድር ስርዓቶች፣ ለትራንስፖርት፣ ለትምህርትና የሕዝብ አገልግሎት ዘርፎች እንዲውል እየሰራ መሆኑንም አብራርተዋል። እንደ አውሮፓውያን አቆጣጠር በ2030 ከአፍሪካ ቀዳሚ የሰው ሰራሽ አስተውሎት ምርምር ማዕከል የመሆን ራዕይ ያለንም ብለዋል።
Our mission is to foster the development of nationally recognized AI institute to leverage data-driven AI-based system to solve
ራዕያችን በአገር አቀፍ ደረጃ እውቅና ያለው፣ ሀገራዊ ችግሮችን የሚፈታ፣ የስራ ቅልጥፍናንና ምርታማነትን የሚያሳድግ የ artificial intelligence ኢንስቲትዩት ልማትን ማጎልበት ነው። ራዕያችን በ2030 ቀዳሚ የአፍሪካ ሰው ሰራሽ አስተውሎት ምርምርና ልማት ማዕከል መሆን የሚያስችለንን ፖሊሲ ማዘጋጀት፣ መሰረተ ልማትን መዘርጋትና የ artificial intelligence ማስጀመሪያ ስነ ምህዳር መፍጠር ነው።
ለተቋሙ ጥረት የተባበሩት የአረብ ኤሚሬቶች ላደረገችው ድጋፍም ዋና ዳይሬክተሩ አመስግነዋል። የተባበሩት አረብ ኤሚሬቶች ሳይበር ደህንነት ኃላፊ ዶክተር መሐመድ አልኩቲ በበኩላቸው አገራቸው በዘርፉ ያላትን ልምድ ለጉባኤው አጋርተዋል። የተባበሩት አረብ ኤሚሬቶች ዲጂታል ኢኮኖሚያን ለመገንባት ትኩረት ሰጥታ ስትሰራ መቆየቷን ገልጸዋል። አሁን ላይም በዘርፉ በዓለም ላይ ከፍተኛ ደረጃ ላይ ከደረሱ ሀገራት አንዷ ለመሆን መብቃቷን ገልጸዋል። የዲጂታል ኢኮኖሚ ግንባታ ከባድ መሆኑን የገለጹት ዶክተር መሐመድ በሳይበር ደህንነት ላይ ትኩረት ማድረግ እንደሚያስፈልግ አሳስበዋል።
Now, everything we depends on is technology. Now, those vulnerabilities could really cause dramatic and devastated aspects if it's not contained right.
አሁን የምንጠቀምበት ነገር ሁሉ ከቴክኖሎጂ ጋር የተያያዘ ነው። ከቴክኖሎጂ ጋር በተያያዘ ያለን የጥቃት ተጋላጭነትን መቆጣጠር ካልቻልን አስከፊ ውጤት ሊያስከትልብን ይችላል። ለዚህም ነው የሳይበር ደህንነት የሁሉም ሰው መረጃ መጠበቅ ማስቻል ያለበት። መረጃም ቀጣዩ የነዳጅ ዘይት እንዲሁም ሁሉንም ነገር ጭምር ነው።
ዶክተር መሐመድ የተባበሩት አረብ ኤሚሬቶች የሳይበር ደህንነትን ለማስጠበቅ ባደረገችው ጥረት ያለፈችባቸው ተግዳሮቶችንም አብራርተው በኢትዮጵያ በዘርፉ እየተከናወኑ ያሉ ተግባራትንም አድንቀዋል።